አሁን የምንገኘው የሸገር ፓርክ ላይ ነው። የሸገር ፓርክ በ48 ሄክታር ላይ ያረፈ ፓርክ ነው። በውስጡ የተለያዩ ጉብኝት ስፍራዎች አሉት። እንደሚታወቀው ባለቀለምና ውዝዋዜ የሚያደርገውን fountain ጨምሮ አሁን የምንገኝበትን የውይይት እንደዚሁም የተለያዩ ኩነቶችን የሚያስተናግደው ትልቁ ኦዲየም፣ እንደዚሁም ደግሞ ከታች ደግሞ amphitheater ማሳያ ለተለያዩ ቲያትር፣ ሙዚቃዊ ቲያትሮች እንዲሁም ሙዚቃ ኮንሰርቶችን ማስተናገድ የሚችል ሰፊ ቦታ ያለው ነው። እንደዚሁም እዚህ ፓርክ ውስጥ ከ4000 በላይ የሚሆኑ ዛፎች በንቅለ ተከላ የተተከሉ ናቸው። እነሱን ጠቅላላ እየተዘዋወርን እንመለከታለን። ዛሬ ከግብርና ሚኒስቴር ጋር ከዚህ ከሸገር ፓርክ አንስተን እንጦጦ ፓርክን እንደዚሁም አንድነት ፓርክን እየተዘዋወርን አብረን ምንጎበኝ ይሆናል።
ቦታውን ድሮም ስለማቅ especially ታችኛው ሸገር ፓርክ ምን አይነት እንደነበረና ዛሬ ላይ ደግሞ በዓለም ደረጃ ማንኛውንም የዓለም አቀፍ ሰው አምጥተህ አስጎብኝተህ የማታፍርበትና በጣም ሰውም የሚደሰትበት መሆኑን አይቼ ከመጠን በላይ ደስ ብሎኛል።
ሀገራችን ምን ያክል በለውጥ ውስጥ ያለች መሆኑን የሚያሳይ እና በተለይም ደግሞ ለወጣቱ የህብረተሰብ ክፍል የነዚህ ፕሮጀክቶች መታየት፣ በዚህ ፍጥነት አሁን የደረሱበት ደረጃ ላይ መድረስ ከፍተኛ ተስፋ ሊሰጥ የሚችል፣ ተስፋ ብቻ ሳይሆን እውነት በኢትዮጵያ ውስጥ እየታየ መሆኑ እና መሪዎቻችን ደግሞ በንግግርና በእቅዳችን ያስቀመጥነውን ጭምር እየተገበሩ ያለ መሆኑን የሁላችንም አሻራ እዚህ ውስጥ ያለ በመሆኑ በጣም ደስተኛ ነው የሆንኩትና።
ጥሩ የሚያስብ ጭንቅላትና resource አንድ ላይ ሲገናኝ ምን አይነት ተአምር ሊሰራ እንደሚችል በደንብ የተገነዘብኩበትና ብዙውን ጊዜ አጋጣሚዎች ተጠቅመን ወደ ውጭ ሀገር ስንሄድ የምንመኛቸው፣ ማየት የምንፈልጋቸው ነገሮች እዚሁ ደጃችን ላይ ማግኘታችን ልጆቻችንም ሆነ እንደው በእድሜ ከኛ ጋር እኩል ከኛም ታናሽ ከኛም ታላቅ የሆኑ ሰዎች at least ገብቶ ሊዝናኑ የሚችሉበት፣ አይምሯቸውን ሊያሳርፉ የሚችሉበት አካባቢ እንደዚህ መፍጠር መቻል፣ እኔ እንደው ይህንን እድል ተጠቅሜ ይህንን ሀሳብ ላመነጩት ለጠቅላይ ሚኒስትራችን እንደው እግረ መንገድን ምስጋና ላቀርብ ፈልጌያለሁ።
አሁን የእንጦጦ ፓርክ ላይ ተገኝተናል። እንግዲህ ከሸገር ወደ እንጦጦ ነው የመጣነው። እዚህ እንጦጦ ፓርክ አሁን የምንገኘው ከጀርባዬ እንደምትመለከቱት የቴሌስኮፕ view ላይ ነው የምንገኘው። ከዚህ አካባቢ በመሆን አዲስ አበባን እንደ ልብ ማየት ይቻላል። ነገር ግን አሁን እንደምታዩት አየሩ በጣም ጭጋጋማ ነው። ይህንን ምልከታ ማየት አልቻልንም። ከጀርባዬ ደግሞ ሌላው የምትመለከቱት ነገር ምንድን ነው? እንግዲህ እንጦጦን ስናስብ ብዙ እናቶቻችን እንጨት ተሸክመው ከዚህ አካባቢ ሲንቀሳቀሱ እናያለን። እነሱን ታሳቢ ያደረገ እንጨት የተሸከመች እናት በብረት ቅርጽ የተሰራ አለ። ውስጡ ላይ ደግሞ ተስፋ የሚል አለ።
እናቶች እንጨት ተሸክመው ከዚህም እና ከሌሎችም አካባቢዎች፣ በተለይ ወደ ገጠሪቱ የኢትዮጵያ ክፍሎች ስንሄድ ከቆላማ አካባቢ እንጨት ሰብስበው ነው ቤተሰብ እያስተዳደሩ ያሉት። ስለዚህ ይሄ በታሪክነቱ የታሪካችን አካል ይሆናል። የእንጦጦ ፕሮጀክትና ደግሞ አሁን ብስራቱን በደንብ እያጣጣምን ያለነው የኢትዮጵያ ህዳሴ ግድብ ደግሞ ያንን የሚፈታ ሆኖ ይሄኛው በታሪክነቱ እየተጎበኘ የራሱን የሆነ currency ያመነጫል፣ የውጭ ዜጎች ይጎበኙታል። የአባይ ግድብ ደግሞ እናቶች ከእንጨት መሸከም ወጥተው በኤሌክትሪክ ቤተሰቦቻቸውን handle የሚያደርጉበት፣ ኑሯቸው ዘመናዊ የሚሆንበትን እድል ያመጣልና።
ግድቦቻችን አይተህ ከሆነ ብዙ ቦታ ውሃችን ሲፈስ በጣም ቡኒ ነው፣ አፈር ይዞ ነው የሚሄደው። ይህንን አፈር አስቀርቶ filter አድርጎ ውሃው ብቻ እንዲሄድ የሚያደርግልን ይሄ ዛፍና ሳሩን አሰባጥረን ስንይዘው ነው። አሁን ጀምረነዋል። ይሄንን ግድባችንንም እንጨርሳለን። ለግድቡ ደግሞ ተፋሰስ የሆኑ ቦታዎችን ደግሞ እንደዚህ አይነት ዛፎችን እየተከልን ሳሩንም እያሳደግን ንጹህ ውሃ ብቻ ወደ ግድባችን እንዲገባ ስናደርግ ዘለቄታ ያለው እናደርጋለን ነው። እዚህም ጋ አሁን እንጦጦ ላይ ያየናት ትንሿ እየተገደበች ያለችዋ ነገር ለማስተማሪያነት ታገለግላለች።
ፓርኮች እንዲህ ሲሆኑ environment ኡንም modify ማድረግ አስተዋጽኦ አሏቸው። Climate ኡን፣ አየር ሁኔታውን የማሻሻል አስተዋጽኦ አላቸው። የአየር ሁኔታ ተሻሻለ ማለት ደግሞ ለግብርናውም ሕይወት ላላቸው ነገሮች ሁሉ ምቹ የሆነ አኗኗር፣ ምቹ የሆነ እድገት እንዲኖር የሚያደርግ ስለሆነ በአጠቃላይ በዛ በኩል ለግብርናው አስተዋጽኦ አለው የሚል አመለካከት አለኝ።
ከግብርና ሚኒስቴር መስሪያ ቤት ሰራተኞች ጋር ጠዋት በሸገር ፓርክ የጀመረው ጉብኝታችን እንጦጦ ፓርክን አዳርሰን አሁን አንድነት ፓርክ ላይ ማጠቃለያ አድርገናል። እንግዲህ እስካሁን በሶስቱም ቦታዎች ያየናቸው ነገሮች፣ በተለይ ያነጋገርናቸው ሰዎች ቀደም ሲል እንደሰማችሁትም በጣም ደስተኞች ናቸው በተሰሩት ስራዎች። የሸገር ፓርክና የእንጦጦ ፓርክ የተወሰኑ የማጠቃለያ ስራዎች ይቀሩታል። በጣም ሰፊ ስራዎች ነው የተሰራው። ይህ በቀጣይ ኢትዮጵያን በቱሪዝሙ ዘርፍ ከፍተኛ ገቢ የሚያስገኝ ነው የሚሆነው። እንደሚታወቀው ፎርብስ መጽሔት ሰሞኑን ከኮሮና ቫይረስ በኋላ የሚጎበኙ 10 ከተሞችን በዋናነት አውጥቷል። ኢትዮጵያም ወደ ሰባተኛ አካባቢ ናት። ታዲያ የዛኔ እነዚህ የቱሪስት ስፍራዎች ከፍተኛ ቱሪስቶችን እንደሚቀበሉ ነው። ይህም ደግሞ ለኢትዮጵያ ኢኮኖሚ ትልቁን አሻራ የሚወስድ ነው የሚሆነው ማለት ነው።